የአፍሪካ እናት አምጣ ብዙ ልጆችን ወልዳለች። ነገር ግን እንደዚህ አይነት ማተኛ ሰው አህጉሪቷ ወልዳ አታውቅም። በልጅነቱ ፍየል ጠባቂ እረኛ ነበር። ትንሽ አደግ ሲል አንድ ሆቴል ውስጥ የሚመጡ እንግዶችን ኮፍያና ኮታቸውን ሲያወልቁ ተሸክሞ የመሸኘት ስራን ይሰራ ነበር። ረዥም ነው፣ ግዙፍ ነው። ሙሉ ፊቱን አይተን ለመጨረስ 2 ጥሬ ቀናቶች ሊፈጅብን ይችላል ብንል ይገን ይሆናል እንጂ ይገልጸዋል። ይህንን ያዩትና በወቅቱ የዛች አገር ቀኝ ገዢ የነበሩት እንግሊዛውያን በቁመናውና በአስፈሪነቱ ይደመሙና የ British Colonial Army ውስጥ ያስገቡታል። በመጀመሪያ ወጥ ቤት ውስጥ ነበር የመደቡት። ነገር ግን ቀስ እያለ ወታደራዊ ክህሎቱን ያደንቁለት ጀመር። የሀገሬ ልጆች፣ ሰውየው ጨካኝ ነው። የታዘዘውን ሳያወላዳ ይፈጽማል። እጅ መቁረጥ ካለበት ይቆርጣል። ግንባር በጥይት መምታት ካለበት ሳያወላዳ ቃታ ይስባል። አሰቃይተህ ግደል የተባለ እንደሆነ በደስታ አሰቃይቶ ይገድላል። ቃሉን ይጠብቃል። ጥንካሬውና ፈርጣማነቱ እንኳን ሰውን ኮርማን መዘረር ያስችለዋል። የከባድ ሚዛን ቦክሰኛም ሆኖ ነበር። ሁሉንም ተጋጣሚዎቹን በዛ እጁ እየሰነዘረ ዶግ አመድ አድርጎ ድባቅ ይመታ ነበር። ወታደር ሆኖ ሶማሊያና ኬንያም ሳይቀር ዘምቷል። እንደ አውሮፓውያን አቆጣጠር በ1962 ዩጋንዳ ከእንግሊዝ ቅኝ ግዛት ተላቀቀች። የአገሪቱ ጦር ውስጥ ከፍተኛ ሹመትን አገኘ። ከዚያም ጊዜው ጠብቆ በወቅቱ ፕሬዝዳንት የነበሩት ላይ መፈንቅለ መንግስትን አድርጎ ስልጣን ያዘ። ማን ያሉኝ እንደሆነ የቀድሞ የዩጋንዳ ፕሬዝዳንት ኢዲ አሚን ዳዳ እሎታለሁ። ኢዲ አሚን ዳዳ ልክ ወደ ስልጣን ሲመጣ ምስኪኑ የዩጋንዳ ሕዝብ አደባባይ ወጥቶ ደስታውን ገለጸ። ቀወጠው። ያዙ ይልቀቁኝ አለ። ተስፋ ታየው። የተሻለ መሪ ያገኘን አለ። ሕይወታችን ተቀየረ ብሎ ጮቤ ረገጠ። ለዚህ ደስታቸው ምን አደረገላችሁ ያሉኝ እንደሆነ ይቆዩ ይልንገሮ። እንግሊዝ ዩጋንዳን ቅኝ በገዛችበት ወቅት የአገሪቱ ሕዝብ ዝንጀሮ ነው፣ ስራ አይወድም፣ መሀይም ነው ምናምን ብላ ከተለያዩ የእስያ ሀገራት ብዙ ኤስያውያንን ማለትም ህንዶችን፣ ቻይኖችን፣ ፊሊፒንሶችን ወዘተረፈ አምጥታ አስፍራ ታሰራቸው ነበር። እነዚህ ኤስያውያን ሱቆችን፣ ሬስቶራንቶችን፣ ልብስ ቤቶችን፣ ካፍቴሪያዎችንና የተለያዩ የንግድ ተቋማትን ከፍተው ይሰሩ ነበር። ኢዲ አሚን ወደ ስልጣን ሲመጣ ግን ይህን አለ። ሌሊት 11 ሰዓት ላይ ፈጣሪ በህልሜ መጥቶ እንዲህ አለኝ፣ እነዚህ ኤስያውያን ከአጠቃላይ የዩጋንዳ ህዝብ ቁጥር 1% እንኳን የማይሞሉ ቢሆኑም 90% የሚሆነውን የሀገሪቱን ኢኮኖሚ ተቆጣጥረዋል። የሀገሪቱ ወጣት ስራ አጥ እንዲሆን ያደረጉት እነርሱ ናቸው። ባንኮችና ሌሎች የፋይናንስ ተቋማት ሳይቀር በእነዚህ ኤስያውያን ቁጥጥር ስር ነው። ስለዚህ ቶሎ ብለህ እነዚህን ሰዎች ከሀገር አስወጣ ብሎኛል ብሎ ራሱ አላሚ ራሱ ህልም ፈቺ ሆኖ ተናገረ። ምን የተፈጠረ ይመስሎታል? በንጋታው በቴሌቪዥን መስኮት ብቅ ብሎ ከዚህ በኋላ ዩጋንዳ ውስጥ አንድም ኤስያዊ ማየት አልፈልግም፣ ሀገራችንን እየዘረፋችሁ ነው። ዩጋንዳውያን በእናንተ ምክንያት ስራ ማግኘት አልቻሉም። ስለዚህ ጣጣችሁን ጨርሳችሁ በ90 ቀናት ውስጥ ከሀገራችን ውልቅ እንድትሉ የሚል ቀጭን ትዕዛዝ አስተላለፈ። ቀጠሮ ሳይሰጥ ወደ 50 ሺህ የሚጠጉ ኤስያውያንን እንዳለው የለበሷትን ልብስ ብቻ አስይዞ አባረራቸው። ያስተዳድሩት የነበሩትን ሱቆችና ትልልቅ የንግድ ተቋማት ስራ አጥ ለተባሉት የአገሪቱ ወጣቶች እንደ ሎተሪ አደለ። ነገር ግን ወጣቶቹ መነገድ ሳይሆን ጥይት መተኮስ ብቻ ነበር ይችሉ የነበረው። ሁሉም ነገሩ ጥንቅጡ ወጣ። የአገሪቱ ኢኮኖሚ ክፉኛ ተመታ። አገሪቱም ደህየች። በኢዲ አሚን ዳዳ የሕይወት መርህ መጽሐፍ እምነት የመጨረሻዋ ወሳኝ ተግባር ናት። ማንም ቢሆን ማን ታማኝነቱን ከተጠራጠረ አለቀለት። ስልጣኑን ማንም እንዲገዳደረው አይፈልግም። በሀገሪቱ የቀድሞ ፕሬዝዳንት ደጋፊዎች ናቸው የሚባሉ፣ ለአመፅ ተዘጋጅቷል ብሎ ያሰባቸውን፣ ተችተውኛል ብሎ ያቄመባቸውንና አይደግፉኝም የሚላቸውን ሰዎች በአሰቃቂ ሁኔታ መግደልና ማስገደልን ተያያዘ። ብታምኑም ባታምኑም ስልጣን ላይ በቆየባቸው 8 ዓመታት ወደ 300 ሺህ የሚጠጉ ዩጋንዳውያንን ቅርጥፍ አድርጎ በልቷል። የሃይማኖት አባቶች፣ መምህራን፣ ወታደሮች፣ ገበሬዎች፣ ተማሪዎች፣ ፖለቲከኞችና ሕፃናት ሳይቀሩ በአሰቃቂ ሁኔታ በቴሌቪዥን ቀጥታ ስርጭት በገመድ ዛፍ ላይ ተጠፍረው በጥይት እንደ እንስሳ ተረሽነዋል። የሚገርመው እነዚህ ሰዎች ክቡር አስክሬናቸው በሚገባው ክብር እንኳን መቀበር አይችልም ነበር። ሬሳቸው ተቆራርጦ ወደ ቪክቶሪያ ሐይቅ እንዲወረወር ይደረጋል። ለምን ያሉኝ እንደው አጅሬ ጠላቶቼን አዞ እንዲበላቸው ነው የምፈልገው እንጂ እንዲቀበሩ አልፈልግም ስለሚል እሎታለሁ። የሀገሪቱ ወንዞችና ሐይቆች ውስጥ የሚጣሉ ሬሳዎች ከመብዛታቸው የተነሳ ሐይቅና ወንዞቹ በሬሳ ይገነፍሉ ነበር። የገዛ ሚስቱንና የቅርብ ሚኒስተሮቹን ገድሎ ጭንቅላታቸውን ፍሪጅ ውስጥ ያስቀምጥም ጭምር ነበር። በምን ማስረጃ ይህን ተናገርክ ያሉኝ እንደው እኔ ሳልሆን ይህን ማድረጉን ራሱ በከፍተኛ በራስ መተማመን ይናገራል። መፈንቅለ መንግስት አድርጎና ብዙ ሰዎችን በአሰቃቂ ሁኔታ ገድሎ ወደ ስልጣን የመጣው ኢዲ አሚን ዳዳ ለምን የዩጋንዳ ፕሬዝዳንት እንደሆነ ሲጠየቅ ሁሌ እንዲህ ይላል። እኔ የዩጋንዳ ፕሬዝዳንት መሆን ፈልጌ አላውቅም። ነገር ግን ፕሬዝዳንት እንደሆነ አጥብቆ የፈለገኝ የሀገሬ ሕዝብ ነው። አብዛኛው ሕዝብ እንደውም እድሜ ልኬን ፕሬዝዳንት እንደሆንለት ነው የሚፈልገው። የሕዝቡ ጥያቄ ነው። እኔ ምን ላድርግ ብሎ በልበ ሙሉነት ቢያደባብስም ስልጣኑን የተመኙትን ሁላ አይቀጡ ቅጣት እየቀጣ ከሕይወት መዝገብ መሰረዝ ግን የስልጣን ዘመን ተግባሩ ነበረ። የጉድ ቤት ላይ አገሬ ሰው። እንቀጥልና አንድ ቃለ መጠይቅ ላይ ይኸው ግለሰብ እንዲህ ብሎ ነበረ። እስራኤሎች ወንጀለኞች ናቸው፣ ታማኞች አይደሉም። ወደ ፍልስጤም የመጡት ስደተኛ ሆነው ነበር። ከዛም በአፈሙዝ ፍልስጤምን ወረው የእስራኤል አካል እንድትሆን አደረጉ። ይህንን እንዲያደርጉ ያገዟቸው ደግሞ አሜሪካና እንግሊዞች ናቸው። እስራኤልን መውረር ከፈለግኩ ለእኔ ቀላል ነው። ብዙ ወታደሮች፣ ብዙ ጀቶችና አየር ወለዶችም አያስፈልጉኝም። እስራኤልን ልክ ለማስገባት እኔ በቂና በቂዋ ነኝ። ሂትለር አይሁዶችን መግደሉ ልክ ነበር። እንደውም 6 ሚሊዮን አይሁዶችን ብቻ መግደሉ ነው የሚያናድደኝ፣ ያንሳል ብሎ በሚዲያ ፊትም የሚናገር ጉደኛ ነበር። በመጨረሻም አፍሪካዊ ሂትለር ለመሆን ቆርጦ ተነሳ። ጦርነት ሲናፍቀው የሚያደርገውን አሳጣው። የሀብትና የስልጣን ማማ ጥጉ ላይ ሲደርስ በማንም ኃይል መሸነፍ የሚችል አልመስል አለው። ኋላም በማን አለብኝነት ኢዲ አሚን ጎረቤት አገር ታንዛኒያን ወረረ። እስራኤልን በሰዓታት አመድ አደርጋታለሁ የሚለው ሰውዬ መቼስ ታንዛኒያ ለሱ ተራ ናት። ነገር ግን የተገላቢጦሽ ሆነ። የታንዛኒያ ጦር ጦርነቱን እያሸነፈ ወደ ዩጋንዳ ዋና ከተማ ካምፓላ ተጠጋ። ይህም ሁሉ እየሆነ ሰውየው ግን ቴሌቪዥን ላይ መጥቶ ጨርሰናቸዋል፣ ደምስሰናቸዋል፣ አመድ አድርገናቸዋል እያለ መግለጫ ይሰጥ ነበር። በመጨረሻም ጦርነቱ እንደተሸነፈ ሲገባውና አብዛኞቹ የአፍሪካ መሪዎች እንደሚያደርጉት አምስት ሚስቶቹን፣ 35 ልጆቹንና ገንዘቡን ይዞ አውሮፕላን አስነስቶ ወደ ሊቢያ ፈረጠጠ። ከዛም ወዳጁ ወደ ነበረችው ሳውዲ አረቢያ ሸሸ። እነርሱም ቅንጡ ቤትና አምስት ተጨማሪ ሚስቶችን ሰጥተውት መኖር ጀመረ። የሚያሳዝነው ለፈጸመው ወንጀል ፍርድ ቤት ቆሞ ሕዝቡ ፍትህ ሳያገኝ እዛው ሳውዲ ውስጥ እየኖሩ ሁለቱም ኩላሊቶቹ ከጥቅም ውጭ ሆነው ሕይወቱ አለፈች። አሳልፍላታለሁ ያላትን ዩጋንዳንም ተከፍሎ የማያልቅ ዕዳ፣ 200% የደረሰ የዋጋ ግሽበት ወይንም በኢኮኖሚክስኛ እንደምንለው inflation ጋር ተያይዞ የመጣ የላሸቀ ኢኮኖሚና በጦርነትና ግድያ ስነ ልቦና የተጎዳ ሕዝብ አሸክሟት ሄደ። የዛሬ መርሃ ግብሬን ከማጠቃለሌ በፊት አንድ ፈታ የሚያደርግ ነገር ስለዚህ ሰውዬ ልጨምርላችሁ። የኢዲ አሚን ዳዳ ራሱ ለራሱ የሰጠው ሙሉ ማዕረግ ይህ ነው። ካልደከማችሁ አብረን በፈረንጅ አፍ እናንብበው። ሙሉ የስልጣን ስሙ እንደሚከተለው ነው። His Excellency President for Life Field Marshal አልሃጂ ዶክተር ኢዲ አሚን ዳዳ VC DSO MC CBE, Lord of all the beasts of the earth and fishes of the seas and conqueror of the British Empire in Africa in general and Uganda in particular ይሰኛል። አይደንቅም ጎበዝ? በዓለም ታሪክ በዚህ ደረጃ ራሱን ይህን ያክል ረዥም ማዕረግ የሰጠ መሪ ከሱ ውጪ የለም። ከመሰናበቴ በፊት ስለ አህጉራችን አንድ ነገር እንድል ፍቀዱልኝ። አፍሪካ መፈንቅለ መንግስት አድርጎ በመጣ መንግስትና በተለይ ደግሞ በውትድርና mentality ተጠምቆ በመጣ መሪ አልፎላት አያውቅም። መጨረሻውን ያሳምርለትና ምናልባት በዘመናችን የተከሰተው የቡርኪና ፋሶ የኢብራሂም ትራኦሬ ይህን ታሪክ ይቀይር ይሆናል። እንደኔ አፍሪካ የሚያልፍላት በተማረ፣ ስልጡን በሆነ፣ በምርጫ በሚያምን መንግስትና መሪ ብቻ ነው ብዬ አስባለሁ። እናንተም ያላችሁ ምልከታ በ comment ሳጥን ውስጥ አስቀምጡልኝ። ውድ የአገሬ ልጆች፣ ለዛሬ ያስኩላችሁን መሰናዶ እዚህ ላይ ያበቃው። በቀጣይ መርሃ ግብር እስከምንገናኝ ቻናላችንን subscribe እንዲሁም ቪዲዮን like፣ share እያደረጋችሁ አበረታቱን። እስከ ቀጣይ ቸር እንሰንብት።